السلام عليكم ورحمة الله وبركاته ድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ ውዶችዬ። እንዲሁም ዛሬ በፈኪ መጥቻለሁ። ፈኪ ከች ብላለች ማለት ነው አዲስ አበባ እና እንዲሁም ለቻናል አዲስ ካላችሁ subscribe፣ like፣ share አድርጉ። ያው እንዳልነው ሰሞኑን ትመጣለች ስንል ነበር እና በቃላችን መሰረት መታለች ማለት ነው። Wow ደስ ይላል። እርግጠኛ ነኝ እንደምትደሰቱ አልጠራጠርም። ሁላችንም ስንጠብቃት ነበረ የእሷን መምጣት ማለት ነው። ደስ ብሎናል። እንግዲህ እንኳን ደስ አላችሁ። ደግሞ ምር ብሎባታል። ያን በቃ ፍክት ብላ ነው የመጣችው። የሆነ ችግር ምናምን አጋጥሟት ምናምን ሲሉ እንደዚህ ማለት አልጠበቅኳትም ነበር እና ብቻ ደስ ስላላት ደስ ብሎኛል። እንዲሁም አህሙም ያው ተናስበው ነው አዲስ አበባ የሄደው። እንግዲህ ተሰባስበዋል፣ ይታረቃሉ ብለን ተስፋ እናደርጋለን። ያው ጆሲ በአዲስ ስራ ስለመጣ ምናልባት የመጀመሪያ አስታራቂው ማለት ከዚህ ቀደም አስታርቆ ያውቃል በነገራችን ላይ ብዙዎችን እና ግን አሁን በአዲስ ስራ ሊመጣ ነው ሲባል ስለሰማን አሁን ደግሞ እነሱን የመጀመሪያ አስታርቋቸው በአንድ እንደሚመጡልን እንግዲህ ተስፋ እናደርጋለን። የሚታረቁ ይመስለኛል። ግን እንደ ተሰባስበዋል እና ያው ካሜራ ላይ አሁን አንድ ላይ ባይመጡም ግን እየተቃረቡ ነው። ዱአ አድርጉ እንዲመጡ ማለት ነው። የምር እኔ በጣም ነው የምወዳቸው። በቃ እነሱ አንድ ላይ ሲመጡ እኔ እንጃ ምን እንደሆንኩ አላውቅም። በጣም ነው ደስ የሚለኝ። አሁን ከሌላ ሴት ጋር ቢመጣ እሷም ደግሞ ከሌላ ጋር ወንድ ቢመጣ ማን እንደነሱ እንደ ሁለቱ እንዴ መተው እኮ ነው ወር ሳይሞላቸው ሚዲያውን የተቆጣጠሩት። ዳይን በላችሁ እንዴ ትፍትፍ እያላችሁ ነው ስታዩዋቸው፣ ጣይ ማሻላህ እያላችሁ አይዋቸው ማለት ነው። እና የምሬን ነው። እንደዚህ ለማጋነን ለምን አይደለም ያኔ በቃ መናገር የማይጠበቅብኝም ታውቃላችሁ ማለት ነው። በትንሽ ጊዜ ነው ተወዳጅነትን ያፈሩት ፈኪና አህሙ ማለት ነው። ታይን ያውላቸው እና የምር ስለመጣች ደስ ብሎኛል። ደስ ፍክት ብላ ስለመጣች ደስ ብሎኛል። ግን ትናንትናው ቪዲዮ ላይ እኮ ቀረጻው አንድ ላይ ነበርና ለምንድን ነው አህሙ ፈርጥጦ የወጣው እንደዛ? ፈኪ ስደውል ምናምን ከዛ ወጣ ማለት ነው። ያኔ የሆነ በቃ ላይ ለቤት እንገናኛለን ምናምን ሲል በቃ ፈኪ ስደውል ምናምን አለ አይደለ ቤት እንገናኛለን ሲል ፈኪ ምናምን ሊቀበላት መስሎኝ እንዴት ደስ እንዳለኝ አትጠይቁኝ ማለት ነው። በቃ ፈኪ ሊቀበሏት የቤት እንገናኛለን ሲል ማለት ነው። ከካሜራ ጀርባ ይገናኛሉ ማለት ነው አሁን ብሏል። እና ለምንድን ነው ከካሜራ ጀርባ ከተገናኛችሁ ለምንድን ነው በካሜራ ሳንጅ ላይ የማትመጡልን? ቆይ ለምን ጠባችሁ ካሜራ ላይ ብቻ ነው? እኔ ምንም ሊገባኝ አልቻለም። እንደዚህ እየወደዳችሁ ሰው ማለት እኔ ሰው ብቻ ተሳደበ ብላችሁ እንደዚህ መሆን አልነበረባችሁም። እውነቱን ለመናገር እናንተ መሆናችሁ ነው እንዴ። እንደውም ለእነሱ ልክ እኮ በቃ መምጣት ነበረባችሁ ማለት ነው። እና በጣም ነው የምትገርሙት። ከካሜራ ጀርባ peace፣ ከካሜራ ላይ ደግሞ አንዳንዶች እኮ ማለት ነው ከካሜራ ላይ peace ይሆናሉ። ከዛ ላይ ደግሞ ከካሜራ ውጭ ደግሞ ብዙም ያልሆኑ ሰዎች አሉና የእነዚህ ግን ግራ የሚያጋባ ነገር ነው። ምንድነው ካሜራ ላይ የማያመጣችሁ ባንድሽ መቼ ነው የምትመጡት? እሺ መቼ እንጠብቃችሁ? እንደኛ እኮ ናፍቀናል ኑልና እና እውነቱን ለመናገር እየተቃረቡ እየተቃረቡ ስለሆነ ይመጣሉ በአንድ ብዬ ተስፋ አደርጋለሁ። ደግሞ ተፋቷቸው ፈኪንና አህሙን የምትሉ ልጆች መቼም አጠፉም ማለት ነው እና ስለምንወዳቸው ስለምናደንቃቸው ነው በአንዴ ይንጡ እያለን እንደዚህ የምናወራው ማለት ነው እንጂ ባንወዳቸው ስለእነሱም አናወራም ነበር። እናንተም እኮ ራሱ ተወዷችኋላችሁ። ቅናት ነው እንጂ እየሄዳችሁ እዛ የምትሳደቡት ማለት ነው። እና አህሙ ጋር እየሄዳችሁ እንደውም ፈኪ ጋር ምናምን እንጂ እናንተም በእርግጠኝነት ተወዳችኋላችሁ። ግን ጥሩ ነገር መጣፍ ግን አትችሉም። ለምን እንደው አላውቅም። እንግዲህ ለእኔም አዲስ ካላችሁ subscribe አድርጉኝ፣ እንዲሁም like share እያደረጋችሁ ማለት ነው ውዶችዬ። ፈኪንም በቅርቡ 100,000 እንደምትገባ አልጠራጠርም፣ ትገባለች። ምክንያቱም እስከዛሬ ቪዲዮ አልለቅም ነበር። አሁን ግን በቃ መታለች ማለት ነው እና በቃ በትንሽ ጊዜ 100,000 እንደምትገባ አልጠራጠርም። እንደውም ጆሴ አህሙ በቅርቡ 100,000,000 እስካሁን እኮ ይገቡ ነበር፣ አልፎ ይሄዱ ነበር። የምር እንዳመጣጣቸው 200,000 ይገቡ ነበር። አይደለም 100,000 200,000 ይገቡ ነበር። ግን የምር ተበሉ እነሱ ልጆች ማለት ነው። ማለት ያኔ እንደዚህ መቅረት አልነበረባቸውም ማለት ነው። አንድ ላይ መስራት ነበረባቸውና እንግዲህ ፈጣሪ ያስማማቸው፣ ሌላ ምንም አንልም። ጆሲ እንግዲህ ቃል ገብቶልናል፣ አስታርቃቸዋለሁ ጠብቆ እንደ በፊቱ በአንድ እንመጣለን ምናምን ብሏል። አሁንም በቃሉ መሰረት አህሙም አምጥቶታል አዲስ አበባ። ፈኪም ከች ብላለች። እንደውም ሲደውልለት ነበረ፣ surprise ነበርና ያደረጋቸው ጆሲ። ከዛ እቃ ምናምን ተቀበልልኝ ሲለው እንዴ አንተ ዛሬ እመጣለሁ ዛሬ ና ብለኸኝ አይደል እንዴ የመጣሁት ምናምን ሲል ነበር። እና በእርግጠኝነት ሊያስታርቃቸው ነው ብዬ ተስፋ አደርጋለሁ። ከዚህ ቀደም ያው አለ አይደለ ሁኔታቸው ምናምን ሳየው በቃ የተማረሩ ምናምን መስሎ ነበረ። ግን ያው ሰው ሆኖ የማይገጭ የለም። ይታረቃሉ ብዬ ተስፋ አደርጋለሁ። ውዶችዬ እናንተም ዱአ አድርጉ ፈኪና አህሙ አንድ ላይ እንዲመጡልን ማለት ነው። ሰምታችኋል። ደግሞ እነሱ እየሰው እንትን ይሰማሉ። የምር ትንሽ ነገር ትበቃቸዋለች ማለት ነው። በተለይ ፈኪም comment አይታ ዘራፍ፣ አህሙም እንደዛው እንዴ። አህሙማ እንደውም ቲክቶክ ላይ ይቦልካል ትሉ ሰምቻለሁ። የፈኪን ስም ሲጠራ ይቦልካል ትሉ ሰምቻለሁ። እኔ ግን እውነትም አልመሰለኝም፣ ግን ሰው ሲያወራ ሰምቻለሁ። ምን አለ እናንተ እኮ እዛ እየሄዳችሁ ፈኪ እያላችሁ፣ አሁን ለምሳሌ አህሙ ኢትዮብ ላይ እየሄዱ ፈኪ ሲሉ ፈኪ ጀግና ናት ምናምን ምናምን እያሉ ያኔ ያሰድቧታል ማለት ነው አንዳንድ ልጆችን። እና አህሙ ደግሞ ልትሰደብ አይፈልግም። ስለዚህ ሀላስ ያለው አማራጭ በቃ ዝም ማለት ነው። እንዴ ምን አናገረው ሊያልፍ ቀን ምናልባት እኮ ይታረቃሉ። እና ለዛ ነው ምንም ነገር ላይለን የቻለው ብዬ አስባለሁ። እና ደግሞ ልክ ነው፣ ዝም አይነዝ ሰምታችኋል። ውዶቼ እኔንም ማበረታቱኝ ሰምታችኋል። Like አድርጉ፣ share አድርጉ። ደግሞ subscribe እያደረጋችሁ subscribe አድርጉ። Subscribe እያደረጋችሁ አይደለም ማለት ነው። Subscribe ሳታደርጉ ነው የምታዩት እና subscribe አድርጉ። እና ደግሞ በዚሁ አጋጣሚ ምፍታህ ወንድሜ እንኳን ደስ አለ ብያለሁ። 100,000 ገብቷል። እሱ ልጅ ግን እኮ ግርም ነው ያደረገኝ ማለት ከዚህ ቀደም YouTuber እንደሆነ አውቃለሁ እና እስካሁን 500,000 እንደዛ ምናምን የሚሆን መስሎኝ ነበር። እና ማለቴ በጣም ቆይቶ ከጀመረ ተዘግቶበት ነው መሰለኝ ሁለተኛ ቻናሉ ምናምን ሲል ነበር። ብቻ አከባበሩ በጣም ደስ ይሎ ነበረ ከነ ሀሰን ጋር እንደውም ብቻ በጣም ደስ ይል ነበረ እና የምር እስከ መጨረሻው ነው ያየሁት እና በጣም ደስ ይላሉ ሲያከብሩ። ታይን ይጠብቃችሁ።